አመት አመት ጎታ አስራ የምጅር ጎታ አስራ ይዛር ወይ አረዘቡ።
ለዘመናት ባዶ የነበረው ልቤ ዛሬ ህልሙ ተፈታ፣ ውበት አሸነፈው በጉራጌዋ ልጅ የመስቀለት ማታ። የዛለታ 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 ውስጤ ተረታ የዛለታ አይ ውበቷ የዛለታ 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 ውስጤ ተረታ የዛለታ የዛለታ አቤት አቤት። አላደግኩኝ በሷ መሬት ፈሶ ቀረ አይኔ ሲያያት ጭፈራዋ መልኳ ነው ለዛ ለካ እንዲህ ነው ፍቅር እንደ ዋዛ። እውነተኛው ፍቅር አይመርጥም ቋንቋ ዘር፣ ትምላ ባንቺ ሕይወቴ ነይልኝ ግቢ ቤቴ ነይ ግቢ ቤቴ ነይ ግቢ ቤቴ ነይ ግቢ ቤቴ ነይ ግቢ ቤቴ።
እንኳን ደህና መጣ። ይደክማል አይደል? አይዞሽ። መጀመሪያ እንግዲህ ልጅነትህ ለአስተያየት ብዙ ልጅነትህ ብቻ በቂ ነው።
ጥሩ ነው።
በጣም ጎበዝ ነህ። በዚህ አጋጣሚ ቤተሰቦችን ለማመስገን እፈልጋለሁ። እኔ ባህልህን ለማወቅ በምታደርገው ጥረት ውስጥ ቤተሰቦች መፍቀዳቸው በጣም ደስ ይላል። እኔ ለአንተ ያለኝ ጭብጨባ ብቻ ነው።
ይዲዲያ ጎበዝ ልጅ ምን ሆንክ? ቀና በል። አሪፍ ነው ጎበዝ ልጅ። አሁን ውዝዋዜም እየሰራ ባህልን እያወቅ ትምህርትን መማር እንዳትረሳ። እሺ፣ እሺ። ጎበዝ ልጅ ጎበዝ።
የሊዲያ ነው።
በቃ እናመሰግናለን። ጎበዝ፣ አጨብጭቡለት።
እንዴት ነበር ውድድሩ አባዬ?
አሪፍ ነበር።
ለምንድን ነው ያለቀስከው?
ደስ ብሎኝ።
ደስ ብሎ። አስተያየታቸው ምን ነበር የዳኞች?
አሪፍ።
አሪፍ ነው አይደል? ምን ተባልክ ታዲያ? ውጤት ምን ሆነ?
አልፋለሁ። ጥሩ ነው ተብያለሁ።
አልፈሃል አሉ። እንኳን ደስ አለህ ታዲያ። ደስ ስላለ ነው የምታለቅሰው? እኔም ስላለፍክ ደስ ብሎኛል።
አመሰግናለሁ።
ከማን ጋር የመጣኸው?
ከአባቴ ጋር።
አባትህ ይደግፍሃል?
እሺ፣ ሰላም ነሽ? ውድድሩ አሪፍ ነው። በይበልጥ ደግሞ ኃይሉን አላወጣውም፣ አልተጠቀምበትም። ፈርቶ ነው እንጂ ወደፊት ጎበዝ ነው የሚሆነው። ሁሉ ነገር አለው። የመጀመሪያው ስለሆነ ደግሞ ወደፊት ደግሞ የይበልጥ አውጥቶ ያሳያል።
3 ቁጥር ፀጉርሽን ወደ ኋላ አድርጊ፣ አንሺው።
ሳቢ።
Oh no፣ እንትኗ ሄዶ ይታያል።
እንደዚህ ስብስብ አድርገሽው ጨምሪ።
ከእንትኗ ፉት ሄዷ ጭንቅላቷና ከቅንድቧ በላይ ያለው ጥበት። 5 ቁጥር እስቲ እዚህ ጋር ነኝ። እዚህ ጋር ፊትሽን፣ ብርሃኑ እዛ ስላንጸባረቀብን ፊትሽን ለማየት ፀጉርሽን ወደ ኋላ አድርጊ። ጠብታ ያዙ። ምክንያቱም አዎ፣ እሺ። ፔቲት ውስጥ 5 ቁጥር በጥያቄ አሁን 10 ቁጥር የት አለ?
Side ላይ ቁሚ እስቲ።
በቃ thank you, thank you። ግቡ።
አመሰግናለሁ። ዘሪሁን እባላለሁ። በእናቴ ስም ብጠራ ደስ ይለኝ ነበረ። እናቴ ደሞዝ ትባላለች። ምክንያቱም የእናት ውለታ በማንኛውም ዘርፍ ተከፍሎ አያልቅም። ትምህርቴን ጨርሻለሁኝ። ባህር ዳር ዩኒቨርሲቲ ነው የተማርኩት። የተማርኩት ደግሞ civil engineering ነው። ሙዚቃ ማለት እንግዲህ ስታዝንም ስትደሰትም ስሜትን የምትገልጽበት ነው። በማንጎራጎር ብቻ ሳይሆን በመስማትም ጭምር ማለት ነው። ስለዚህ ለእኔ ሙዚቃ ማለት ከነፍስ ጋር ራሱ የሚገናኝ አይነት ነገር ስሜት ያለው ይመስለኛል። እኔም የማሞግሰውም የማወድሰውም እናቴን ነው። ምክንያቱም በብዙ ፈተናዎች ውስጥ ነው ያሳደገችን እናቴ ማለት ነው። እና ከልጅነት ጀምሮ አስታውሳለሁኝ ብዙ ነገሮችን። ስለዚህ ለእኔ ጀግና እናቴ ነች እና እናቴን እወዳታለሁ። እግዚአብሔር ይማርሽ ነው። አላማው የኢትዮጵያ ወርቆችን መፈለግ ነው ተብሏል እና ዮፕ የሚለው እኔ ግምቴ ነው ከኢትዮጵያ ከሚለው ከመሀል የተወሰደ ነው እና ከመላው ኢትዮጵያ የሚውጣጡ ወርቆችን እንደመፈለግ አይነት ስሜት ያለ ይመስለኛል። ግምቴ ነው። እኔም ማወቅ እፈልጋለሁ በነገራችን ላይ።
ትዝታ ዘወትር ወደ እኔ የመጣ እፎይ የምልበት ሕይወቴ ጊዜ አጣ እያቅበጠበጠኝ ልቤ እረፍት እያጣ ታስሬ ስታየኝ በትዝታ ገመድ አይወዱ ደጅ ገብቻለሁ ወጥመድ አይዞህ የሚለኝ ሰው እንዴት ልጣ ዘመድ ያሳለፍኩት ሁሉ ትዝ ሲል እምባ ነው። ዘንድሮ ብቻዬን እንዴት ልገፋው ነው? ለጤናዬ የማይደል በሽታ ነው። ትዝታ በስሜት እያብሰለሰለኝ አንዱንም ሳልይዘው ያንከባለለኝ ተጎዳ ውስጥ ውስጡን አድርጎኝ ከርታታ አልረሳ ብሎኝ የፍቅርሽ ትዝታ ነይ ነይ ጎፈሬ ነይ ነይ ሹሩባ የብረት አልጋ ያረገርጋል የሰው ነሽና ምን ይደረጋል የሰው ሆንሽና ምን ይደረጋል። ሀሳቤ ባንቺ መውደድ ተማርኳል ልቤ ባንቺ ፍቅር ተይዟል። ንገሪኝ ንገሪኝ ፍቅሬ ምን ማድረግ ይቻላል? አንቺን በማሰብ አለቅሳለሁ ከእንግዲህ ምን ማድረግ
እሺ፣ መጀመሪያ የተጫወትከው ትዝታ የማን ነው?
ይቅርታ እኔ የማን እንደሆነ አላውቅም፣ ግን
እሺ፣ የሰይፉ ዮሐንስ ነው። ቀጥለህ የተጫወትከው የተሾመ ምትኩ ነው። እና በትክክል ሰምታችኋል? እነሱን ሙዚቃዎች ወይም ድምጾች፣ የድምፅ አወጣጦች ምናምን ሰምታችኋል?
አይ እኔ ዳዊት ጽጌ ባላገር አይዶል አሸናፊ የተጫወተውን የሰማሁት አራተኛ ዙር ላይ ከሱ ተነስቶ
ከሱ ተነስተህ ነው? አዎ፣ የመሰረታዊ ድምፅህ ደህና ነው። ድምፅህ ደህና ነው፣ ግን በጣም ልምድ ማድረግ አለብህ። ብዙ exercise ማድረግ አለብህ። ድምፆችን የሚስማማህን ዜማ ከብዙ ዜማዎች ውስጥ ለአንተ የሚሆነውን መርጠህ ማውጣት አለብህ። አሁን ዝም ብለህ ጩኸት ነው፣ ገብቶሃል? ኦ ብለህ የት ጋር እንደሚቆም ቅላጼው እንዴት አይነት ውበት እንዳለው እንደሚፈልግ ሁሉ አልገባህም። ስለዚህ እኔ ትንሽ exercise የሚያስፈልግህ ይመስለኛል።
አንድ ሌላ ልሞክር።
ቆይ ቆንጆ ነው የሰራው፣ ጥሩ ነው የሰራው።
አይ
የሚያስቀው ነገር ዝም ብለህ በየመሀሉ የምትጮህና የሆነ ሰዓት ላይ ዝም ብለህ ድንብር ብለህ ስሜት ትወጣለህ ትገባለህ ምናምን፣ እሱ ነገር ካልሆነ በስተቀር ድምፅህ ቆንጆ ነው፣ መዝፈን ትችላለህ።
እስኪ አንድ ልሞክር።
ቆይ በዚሁ ጥሩ ነው እና ቆንጆ ነው የምትሰራው። በቃ ቆንጆ መሆኑ አልተመቸም። ቆንጆ ነው መባሉ
አይ አሪፍ ነው። አይ ምናልባት ከድምፄ ጋር ይሄዳል ሲሉ ጓደኞቼ እኔ ትንሽ ከፍ ስለሚል ምናልባት ጥሩ ነው ብዬ ያሰብኩት ስለሆነ ነው እንጂ አንድ ሌላ ልሞክርና ለሳቸው ብዬ ማለት ነው።
የመዝፈን ሱስ አለብህ፣ የመዝፈን ሱስ አለብህ እንጂ ጥሩ ነው። ቆይ እኔ ጥሩ ነው እያልኩ ነው።
እሺ አመሰግናለሁ።
ግን ችግር የሆነው ምን መሰለህ፣ የቅጂ ቅጂ ስለሆነብህ ነው። ስትሰማ ከመጀመሪያው ከተሰሩ ሙዚቃዎች ላይ ሰምተህ ስትሰራ በደንብ ዜማውን የመረዳት ሀሳብ ይኖርሃል። በደንብ በተለይ ካዳመጥከው ከዛ በኋላ ቅጂውንም ብትሰማ ችግር የለውም እና ቅጂውን መስራት ከፈለክ ቅጂውንም ብትሰማ ችግር የለውም። ግን ዋናውን መስማት አለብህ እንዲህ አይነት ነገር ላይ እሺ፣ እንደዛ አድርግ። ከዛ ደግሞ አንዳንድ የሚወጡ effect ኦች አሉ ጉሮሮህ ላይ ሲጥ የሚል ነገር ማለት ነው። እሱ እዛ area ላይ ስላልተጫወትክ ነው። እዛ አካባቢ ያለው ጉሮሮህ ላይ ብዙ ስላልሰራህበት ነው፣ ስላልተመላለስክበት ነው ሲጥ የሚለው። እዛ አካባቢ ግን ሁሌ ብትዘፍን የሚከብድህ አካባቢ ብትጫወትበት ማለት ነው ያ ነገር በደንብ ይለሰልስና ይሞረዳል፣ ጥሩ ይሆናል። የሆነ ሆኖ እኔ ተቃውሞ የለኝም። ጥሩ ነው የምትሰራው።
ጥሩ ነው በአጨዋወት ደረጃ ግን አንዳንዴ ኖቶቹ ረዥም ሰዓት ስታቆያቸው ከ time ጋር ያላቸው ሁኔታ እየተራራቀ ይመጣል። አንድ ሁለተኛ እጅግ ስሜት በጣም ጥሩ ነው፣ አስፈላጊ ነው ሙዚቃ ውስጥ በስሜት መጫወት። ግን ስሜቱ ብቻ እንዲያሸንፍ ካረከው ደግሞ ከስሌት ደግሞ ትወጣለህ። ስሌት ደግሞ የሚባል ነገር ይገድበዋል ስሜትን በተወሰነ መልኩ። እነሱ ነገሮች የገቡ አይመስለኝም። አንድ ሁለተኛ ግን ድጋሚ የ copy copy ከምታዳምጥ የመጀመሪያዎቹን ሰዎች በደንብ አዳምጣቸው። ሰይፉንም ተሾመ ምትኩንም ሁለቱንም አዳምጣቸው። ከዛ ልክ ነው ቅኝቶቹን ለማገናኘት ዳዊት ያደረገውን ጥረት እኔ ጥሩ ነው፣ ላንተም ገብቶሃል፣ ቆንጆ ነው። ግን ዋናዎቹ ዘፈኖችስ እንዴት ናቸው የሚለውን ደግሞ ማወቅ በጣም የሚጠይቅ ይመስለኛል። በአጠቃላይ ግን ያለህ ነገር ለዚህ ዙር የሚያስከፋ አይደለም። ጥሩ ነው።
እሺ ግን ደስ እንዲላቸው የ major refrain ደስ ይለኝ ነበር።
ማሻሻል አለብህ። ግድ የለህም፣ ግድ የለህም። ለዛሬ ይበቃናል።
ይበቃል፣ ይበቃል።
ለዛሬ ይብቃል።
አመሰግናለሁ። እግዚአብሔር ይስጥልኝ። በዚሁ አጋጣሚ ግን አንድ መናገር እንፈልገው ነገር አለ።
እ እሺ እሺ።
መናገር እንፈልገው ነገር አለ ከተፈቀደልኝ ማለት ነው። የወቅቱ talent show እና ይሄንን ቴሌቪዥን ጣቢያን ከልብ ነው የማመሰግነው። ምክንያቱም እኔ በአጥር ውስጥ ነበርኩኝ፣ ማለትም ፍርሃት ነበረ። እዚህ ራሱ እየፈራሁ ነው ያለሁት። ሃይማኖቱ በራሱ የሚያመጣው ተጽዕኖ አለ፣ ኃጢአት የሚባል ነገር አለ እና ያንን ድል አድርጌ ነው ዛሬ የመጣሁት እና ይሄ ድል በማግኘቴ በራሱ በጣም ደስተኛ ነኝ። ምንም ቢሆን ምን ማለት ነው። ከልብ ነው የማመሰግነው።
አይ።
እንዴት ነበር?
ያው ያስፈራ ነበረ። ጋሼ የሰጡኝ አስተያየት ትንሽ ቅር ብሎኛል። ጩኸት ነው ምናምን ብለው፣ ግን በመጀመሪያም ስገባ ያው የሚሰጥ አስተያየት ሊኖር ይችላል። ይሄን ሽንት ቤት ነው ማንጎራጎር ያለብህ ልትባልም ትችላለህ። ለዛም ራሴን አዘጋጅ ስለመጣው ምንም አልመሰለኝም እና በወርቅም ይሄ የእንትን ማብቂያ አይደለም፣ የህይወት ማብቂያ አይደለም።
የምትማርበት ነው አይደል?
ለሚቀጥለው ምናልባት ታዋቂ አርቲስት ልሆን ይችላለሁ።
ደግመህ ለመዝፈን ምናምን ፈልገህ ነበር።
አፈልጌ ነበር በጣም። ለምን መሰለህ?
ምንድን ነው ያልፈለግከው ነበር? እስከ ሰዓት ድረስ ምንድን ነበር?
አንቺ እንጆሪ ፍሬ ማዛሽ እያማረኝ በሾህ ሐረግ በቅለሽ መውጫው አስቸገረኝ። እቺ ልሰራ ነበር ያሰብኩት። ማለት አሁን በጣም የወረደ ስለሆነ ድምፁ ላያምር ይችላል፣ ግን ይሄ አሪፍ ነው ብሎ ነበር ጓደኞቼ። እኔ ደግሞ ያ ብዙ ድምጾች በመካከል አለ፣ በመጨረሻ የምታወጣው ድምጽ አለ፣ የ advantage ይኖራል ብዬ ለመጠቀም ነበረ፣ ግን ጨዋታው ነው እንግዲህ ፈነ። አመሰግናለሁ።
ቆይ እኔ ልበድላቸው እንዴ? እኔ እኮ አሁንስ ግርም ነው ያለኝ። እናቴ ሁሌ ጧት ጧት እየተነሳች አምላኬ ልጄ የሚያገባትን ሴት ሳታሳየኝ እንዳገለኝ ስትል ሀንዬን አገባውላት። አሁን ደግሞ ምን ነው ይሄንንስ ጉድ ከምታሳየኝ ብትገለኝ ያለች ፈጣሪዋን ታማራለች። እሺ እኔ ምን ልሁን? ምን ልሁን? እናቴ እኮ ሀንዬን አትወዳትም። እቺ ምናምንቴ ልጄን የማይሆነ ነገር አስነክታው ነው እንዲህ ስርስሯ የሚርመጠመጠው ትላታለች። አባቴ ደግሞ ገና ሲያያት የእናቱ የአባቱ የሁለት እህቶቹ ገዳይ ነው የምትመስለው። በፍቅር እኮ ነው የሚጠላት። ሌላው ቀርቶ ተውት፣ እሱን ተውት። እኔ የሚያቃጥለኝ ግን የመንደር አሮጊቶች ወሬ ነው። ጠዋት ከእንቅልፏ ስትነሳ ኪንኪ ጸጉሯ ሲያስጠላ ይላሉ። አውቃለሁ ያስጠላል። እኔ አይደል እንደሚያስጠላው ምን አገባቸው እንዴ? ይሁን እሱም ይሁን የኚህ የጌሾ ዕቃ ጨማማ በቀሉ ነገር ይባስ እንጂ የጣቷ መዶልዶም ከ9 ዓመቷ እስከ 19 ዓመቷ 300,000 ኩንታል ጌሾ ሳታቋርጥ የወቀጠች ያስመስላታል። ሀንዬን ጌሾ ወቃጭ ሀንዬን እሷ ምን ታርግ? በዚህ ሁሉ መናቅ በዚህ ሁሉ መገፋት ተገፍታ እኔ የምባል ጥግ ላይ ወደቀች። ከዚህ በላይ የት ሄድላቸው? የት ሄድላቸው? አለውላት አለውላት፣ ባሏም ፍቅረኛዋም እኔ አለውላት። ማን ነው እኔን አልፎ የሚዘልፋት? ማን? ባለቤቱ ያላከበረውን አሞሌ ወላ መልኩ ወላ ዘመናዊነቱ አያስከብረውም አሉ። ጥርስሽ አያምርም ቢሏት ከሳቅ ተጣላችላቸው። የእርሷን የመሳቅ መብት በአደባባይ ነጠቋት። ይሁን ካፍቴሪያ ገብቶ ሻይ ቡና ለማለት እንኳን እኮ ያስፈራታል። እሱ ቀርቶ እንኳን የራሷ የገዛ ቤቷ ውስጥ ስትቀመጥ እግሯን ሶፋ ስር ለመደበቅ ይቃጣታል። በመንገድ ዳር ዘለፋ መሳቀቅ ሸልሟት ቆንጆ ካልሆንሽ ሰው ከመሆን መንበር ተንኮታኩተሻል ብሏት ቆንጆዎች አምላክ ይመስሏታል። እሷ ምን ታርግ? ጀግናው ወገኗ፣ ዘላፊ ወገኗ፣ ሃይማኖተኛ የቀበራት ህዝቧ። ሀኒኮ ማለት እግዚአብሔር ሴትነትን መደበቂያ ቢያጣ ባረባ ስጋ ጠቅልሎ ያኖረባት የክብር መዝገቡ ናት። ወንዶች የሴት ጥርስ አይተው ያማረ ዳሌና እግር አይተው ስር ሲርመጠመጡ እግዚአብሔር እንቁን የት እንዳስቀመጠ ተመልከቱ። ባህኔ የመጣብኝን እኔ አልመለስም።
ይበቃል፣ ይበቃል። ያቀረብከው ነገር ቆንጆ ነው። ያቀረብከው የተጫወትከው ገና ይቀረው፣ ስትጫወተው ይቀረው። ያቀረብከው ነገር ግን የመረጥከው ነገር ግን ጥሩ ነው። ጥሩ ስሜት የሚይዝ ነው። አንድ ጥሩ የአንድ actor የሚሆነውን ነገር መምረጥም የአንድ actor ጥሩ የሚታየው አንዱ ነገሩም እሱ ነው።
አሪፍ ነው። Relaxation ም ጥሩ ነው። መድረክ ላይ በጣም ያለ ተዝናኖት ምናምን ይቀረዋል። ግን ይሄ አንድ ጥሩም ነገር አለ። እንዲና እንዲያረከን ማለት ቁርጥ እንዳንልም እንድንልም ጋሽ ደቤ ይወስን።
ያነሳው ርዕስ በጣም ደስ ብሎኛል። ያለ ነገር ነው። ያንን ለመዋጋት ደግሞ አንተ ለሚስትህ ቆምክ። ለሚስቱ የሚቆም ወንድ በጣም ስለምደግፍ እኔ ወደሚቀጥለው ብታልፍ ደስ ይለኛል።
ስለዚህ አልፏል።
አመሰግናለሁ። በጣም ወዳችኋለሁ።
በፕሮግራማችን እየተደሰታችሁ እንደሆነ እርግጠኞች ነን። ሌሎች ተወዳዳሪዎች ሌላ ተሰጥኦአቸውን ይዘው ይቀርባሉ። አብራችሁን ቆዩ።
የዛለታ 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 ውስጤ ተረታ የዛለታ አይ ውበቷ የዛለታ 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 ውስጤ ተረታ የዛለታ የዛለታ አላደኩኝ በሷ መሬት ፈሶ ቀረ አይኔ ሲያያት ነይ ግቢ ቤቴ ነይ ግቢ ቤቴ።
እንኳን ደህና መጣ። ይደክማል አይደል? አይዞሽ። መጀመሪያ እንግዲህ ልጅነትህ ለአስተያየት ብዙ ልጅነትህ ብቻ በቂ ነው። በጣም ጎበዝ ነህ። በዚህ አጋጣሚ ቤተሰቦቹን ለማመስገን እፈልጋለሁ። እኔ
አመት አመት ጎታ አስራ ኺጀ ምጅር ጎታ አስራ ጂዛር ቦይ አረዘቡ።
ለዘመናት ባዶ የነበረው ልቤ ዛሬ ሙ ተፈታ፣ ውበት አሸነፈው በጉራጌዋ ልጅ የመስቀለት ማታ። ጭፈራዋ መልኳ ነው ለዛ ለካ እንዲህ ነው ፍቅር እንደ ዋዛ። እውነተኛው ፍቅር አይመርጥም ቋንቋ ዘር፣ ትምላ ባንቺ ሕይወቴ